ሽሬ ምክትል አሰልጣኝ ተገኝ፣ እንዴት ነበረ ጨዋታው አጠቃላይ?
ጨዋታው ጥሩ ነው። አንደኛ ሰዓቱ በጣም remote ስለሆነ ሞቃት ነው። በሁለታችንም የነበረው እንቅስቃሴ ጥሩ ነው። ከእረፍት በፊትም የነበረው ከእረፍት በኋላም ያንኑ ይዘን ነበረ የተንቀሳቀስነው። ወደ መጨረሻ አካባቢ የትኩረት ማነስ ስለነበረ ጫናም በዛ። ከዛ እነሱ እድለኛ ስለሆኑ አሸንፈዋል። እንደ እንቅስቃሴያችን ግን ማሸነፍ ይጠበቅብን ብዙ ኳሶች lose አድርገናል። የአጨራረስ ችግሮች አሉ። እነዛ ነገሮች ወደፊት ካስተካከልን የተሻለ ነገር እናስመዘግባለን። ውጤቱ ያስፈልገን ነበረ። ለዛም ነው እስከ መጨረሻው ትኩረት ያለው ጨዋታና ጥንቃቄ ያለው ጨዋታ የተጫወትነው።
አዎ፣ እንዳልከው ከረፍት ይበልጥ ከረፍት በኋላ መሻሻሎች ነበሩ። ጎሎች ማስቆጠር የምትችሉባቸው አጋጣሚዎች ነበሩ። እነዛን ወደ ውጤት ያለመቀየሩ ምክንያት ምንድን ነው ትላለህ?
ይህ ከመጀመሪያው ጀምሮ የነበረው ያው ስኳዳችንም የተጫዋች እጥረትም ስላለ ቀጣይ በዚህ በሁለተኛው ዙር አጥቂ ጨምረን የተሻለ እንቅስቃሴ ለማድረግ እየሞከርን ነው። ወደፊት እናስተካክላለን ብለን እናስባለን። እነዚህ በክፍተቶቻችን ላይ የበለጠ ሰርተን ከሊጉ ብዙ ሳንርቅ የምንጠጋበትን ነገር እናመቻቻለን ብለን እናስባለን።
አመሰግናለሁ።
እሺ።
አሰልጣኝ በጸሎት፣ ያው ተከታታይ ድል ማስመዝግባችሁ ቀጥላችኋል። እንዴት ነበረ በአንተ እይታ ሙሉ 90 ደቂቃው ከረፋድ ጨዋታው አንጻር?
እንግዲህ በመጀመሪያ እግዚአብሔር ይመስገን ነው ማለት የምፈልገው። አጠቃላይ ጨዋታው ምን ይመስላል የሚለውን መጀመሪያ ስለ አየሩ ሁኔታ በጣም ከባድ ሰዓት ነበረ። ፀሀዩ እንደገና ደግሞ ምንም አይነት ንፋስ የለም። ትንሽ አየሩ ከብዶን ነበረ። ወደ ጨዋታው ስመጣልህ የመጀመሪያው 45 5 6 አካባቢ ጥሩ እድሎችን ፈጥረን ነበር እና እንደውም እንደተጀመረ አካባቢ የመጀመሪያው early goal ብናገባ more game ኡን ማቅለል እንችላለን ብዬ አስብ ነበረ። ያንን ባለማድረጋችን እንግዲህ ወደ ሁለተኛ 45 ልንገባ ችለናል። ሁለተኛ 45 ላይ የማሸነፍ ፍላጎቱ ቢኖረንም ግን አየሩ በጣም ከብዶ ስለነበረ ከመጀመሪያው 45 ተቀዛቅዘን ነበረ። እንደ መጀመሪያው 45ም የግብ ዕድሎችን አልፈጠርንም፣ ግን መጥፎ አልነበረም። በቁጥጥሩ የሙከራም ወደፊት በመሄድም የትራንዚሽኑ ኦፌንሲቭም ዲፌንሲቭም ላይ ሁለተኛውም 45 መጥፎ አልነበረም። ያው ሁለተኛው 45 የሚለይበት goal score ማድረጋችን ነው እና እንደ አጠቃላይ ያው ጥሩ ነበር ብዬ አስባለሁ።
እንዳልከው የመጀመሪያው አጋማሽ ላይ የነበራችሁ ጥሩ እንቅስቃሴ ሁለተኛው 45 ላይ ትንሽ መቀዛቀዝ ነው፣ እንዳልከው የአየሩ ሁኔታ ሊሆን ይችላል እና ትንሽ ጨዋታው ከበድ ብሏችሁ ነበረ። የመጨረሻ ደቂቃም ጎሉን መቆጠርስ ያንን ያሳያል።
አዎ፣ ምንም ጥርጥር የለውም። ማለት ያው እነሱም ካሉበት እንትን ለመውጣት በጣም በጥንቃቄ ነበር ሲጫወቱ የነበረው። Tempo ውን manage ለማድረግ ይሞክሩ ነበር የማቀዝቀዝ ነገር እና ግን ያን ያህል አልከበደንም ነበረ እና ጥሩ ጥሩ ነበር ብዬ አስባለሁ።
ዘንድሮ በአጋማሹ ላይ ቡድንህን የተቀላቀለው ዘላለም አባት ነው ተቀይሮ ገብቶ እጅግ ወሳኝ የሚባለውን ጎል ማስቆጠር የቻለው። ያው አሰልጣኝ በጸሎት ብዙ ጊዜ በተጫዋች ምልመላ ላይ ይበልጥ ታችኛው ሊግ ወርዶ ያልታዩ ልጆችን በማምጣት ከፍ ወዳለ ሊግ ወይም ከፍ ወዳለ አቅም የማሳደግ ነገር አለብህና ዘላለምን በማስፈረም ትክክል መሆን አልታየህም? ጎሉን ያስቆጠረበትን መንገድ ስለ ልጁስ ምን ማለት ይቻላል?
ዘላለምን by the way ከፍተኛ ሊግ ላይ አውቃለሁ ወይም ከዛም በፊት ረጅም ጊዜ አውቀዋለሁ። አቅሙን በደንብ ጠንቅቄ አውቀዋለሁ። አልተሳካም እንጂ አመቱ መጀመሪያ ራሱ አንዱ ከከፍተኛ ሊግ ያሰብኳቸው እሱን ነበር። ግን ያው ከዚህ ከእንትኑ ጋር ከ financial fair play ጋር ተያይዞ fail ካደረጉ ዝውውሮች ውስጥ አንዱ እሱ ነው እና ጥሩ ጥሩ ዝውውር ነው። መጀመሪያ ያቀድነው ነው። ያው ቶሎ team ኡንም እየተላመደ ነው። የበለጠ ደግሞ ሲለምድ ከዚህ የበለጠ አገልግሎት ይሰጣል ብዬ አስባለሁ።
እንግዲህ በጨዋታ ጨዋታ ደረጃችሁን እያሻሻላችሁ ጥሩ ቦታ ላይ እየተገኛችሁ ነው። ከዚህ በኋላ ጉዟችሁ ወዴት? ያምናውን ወደ መድገም ምን አሰብክ?
አሁን የምናስበው ከፊት ለፊታችን ከመድን ጋር ነው የምንጫወተው። የመድንን ጨዋታ ነው እኛ የምናስበው።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።